ማስረጃ አለ?
እኔ ማስረጃ it's okay። የኔን ለመሰለ አንተ ታውቃለህ ብዬ አንተን ልጠይቅ ነው። ምክንያቱም አንተ መመለስልኝ የአንተን እምነት ወክለክ አንተ እንትን እንድትለኝ ነው እንድነግረኝ። Like ይሄ አይደለም ይሄ እንደዛ ነው እያልኩ አልከራከርም። በጭንቅላቴ ራሴን እከራከረውና ራሴ ይዘዋል እነዚህ ጥያቄዎች።
ከአንድ በላይ ማግባት ዝሙት ነው ተብሎ የተጻፈበት መጽሐፍ ቅዱስም ላይ የለም፣ ቁርአንም ላይ እንደዚህ
ጥያቄ ላቅርብልህ። በእስልምና አራት ሚስት ይፈቀዳል አይደል?
እና ብዙ መስፈርቶች አሉ። ብዙ መስፈርቶች አሉ።
ያ መስፈርት አለው። Yeah አውቀዋለሁ፣ ሁሉንም ምክንያቶች አውቃቸዋለሁ በደንብ። ግን አራት ማግባት ይፈቀዳል አይደል?
አቅሙ ከቻለ።
አምስት ቢያገባ ይቻላል? አምስት ቢያገባ ይችላል? አይቻልም።
ይህ ግን ለትውልዳቸው ነው።
አላህ አራት ብሎ አስቀምጧል። እሱ
አላህ ስብሐነ ወተዓላ አራት ብሎ ለትውልዳቸው አስቀምጧል። የነቢ ስ ላ ስለም ትውልዶች فانكحوا ما طاب لكم من النساء مثنى وثلاث ورباع ይላል። አቅሙ ለቻለ እና ብዙ መስፈርቶች አሉት እንዳልኩት እነዚያ መስፈርቶች ካሟላ ሰውየው እስከ አራት ድረስ ሊያገባ ይችላል። ከማግባት በስተጀርባ ግን ያለውን ነገር ልታውቁ ይገባል። ዋናው ነገር እርሱ ነው። ለምንድን ነው አላህ ስብሐነ ወተዓላ ማግባትን የደነገገው? አንድም ሁለትም ሶስትም አራትም ያለው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አላህ በቁርአን ላይ ይናገራል። ከማግባት በስተጀርባ መልካም ትውልድን ማፍራት የሚለውን ታሳቢ በማድረግ ነው። ገብቷቸዋል። ነቢያቶች ያገቡበትም ዓላማ ይሄ ነው። ሚስት እንዳገቡ ከገለጹ በኋላ ጥሩ ትውልድን እንድናፈራ በሚል እንጂ የወሲብ ጥምን ለማርካት በሚል አይደለም። በፍጹም ገብቷቸዋል አይደለ? ምን ይላል አላህ ስብሐነ ወተዓላ ሲናገር በቁርአን ላይ? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ነቢያትን ልኬ ነበር፣ ለእነርሱም ሚስቶችንና ልጆችን መልካም ልጆችን አድርጌላቸው ነበር እያለ ይናገራል። አየህ፣ ከሚስት ዓላማው ምንድን ነው? ሙስሊም መልካም ትውልድን አፍርቶ መሄድ የሚለው ነው እንጂ ብዙ ሰው እንደሚያስበው የወሲብ ጥምን ለማርካት በሚል አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንድናገባ ሲያዙ ጊዜ ምን አሉ? ተዘወጁ አልወሉድ አልወዱድ ፈኢኒ ሙካፊሩን ቢኩሙል ኡመም የውመል ቂያማ አሉ። ወላድና ተወዳጅ የሆነችዋን አግቡ፣ እኔ የትንሣኤ ቀን ጥሩ ትውልዶችን አፍርታችሁ በማምጣት በትውልዶች ላይ ያኔ የበላይነትን እጎናጸፋለሁኝና እያሉ ይናገራሉ። ገብቶሃል አይደለ? ጥሩ ትውልድን ማፍራት በሚል እሳቤ ነው። ዑመር ብን ልኸጣብ የነቢ ስ ላ ስለም ታላቁ ሰሓባ ከማግባታችን በስተጀርባ መልካም ትውልድን አፍርተን መሄድ የሚል እሳቤ ባይኖር አንድም ራሱ ባላገባን ነበር እያለ ይናገራል። ይህ ነው ዋናው ነገር። እሺ።
እኔ አሁን በአጭሩ እዚህ ጋር ትንሽ አልተመለስልኝም፣ ይቅርታ ማለት እንድታብራራልኝ ስለፈለኩ ነው አልተመለስልኝም ያልኩት እንጂ መያዝ እችል ነበረ። Like ምን አልከኝ? Limit አልተጠቀሰም፣ በእናንተም አልተጠቀሰም፣ በእኛም አልተጠቀሰም ማግባት ያለብን ብዛት አልከኝ። ከዛ በተረፈ አራት ከአራት አራት ይቻላል ወይ ስለ አዎ ይቻላል አልከኝ። አምስት ቢሆንስ አልኩ። አምስት ቢሆን አይቻልም አልከኝ። ያ ማለት limit አለው ማለት ነው። አምስት ሲሆን ዝሙት ከሆነ፣ አራት ከሆነ ከተፈቀደ፣ ከዛ በተረፈ እኔ እስከማውቀው ድረስ ከአንተ ባላቅም ቁርአን ላይ አምስት አራት የሚል ነገር የለም። በሌላ ወይ ሀዲሶች ምናምን ነገር ላይ ካልሆነ በስተቀር አራት አምስት ልክ እንዳልከው limit የሚባል ነገር የለም እና የሆነ የሰብአዊ ሀሳብ ነገር ይመስላል።
አለ አለ። ቁርአን ላይ አለ።
ብዙ ጥያቄዎች ከእኛም ከክርስቲያኖችም ብዙ ብዙ ክርስቲያኖች ብዙ በቃ ወደ መተቸት የሚሄዱት በዚህ ምክንያት ነው።
ኪያ ኪያ ኪያ
እሰማለሁ እየተቆራረጡ መሰለኝ I think።
ኪያ።
አለ፣ ይሰማል ይሰማል።
ኔትወርክ ይዞታል መሰለኝ።
ከእኔ ነው መሰለኝ አይደል?
እሺ አዎ፣ አራት የሚል ነበር አለ። እሺ ላሳይ ከፈለግ አላህ በሱረቱ ኒሳ ላይ ይናገራል።
ከእኔ ነው።
አዎ ከአንተ ነው። አላህ በቁርአን ላይ ይናገራል። እሺ በቃ ወርዷል። ይሄ ነው። ዮኒ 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 አለ።
እሺ ሰላም ናችሁ?
ሰላም ነው። እንዴት ነው?
አለን አለን። ትንሽ ጥያቄዎች አሉኝ። መጀመሪያ ከሙስሊም ጥያቄዎች ልጀምር። ክርስቲያን ስለሆንኩኝ ትንሽ ለማወቅ ነው እና ስለ ሙስሊም ቁርአን አለ እና ከቁርአን ቀጥሎ ተፍሲሮች ምናምን አሉ እና ከየት እንደመጡ ምናምን ብትነግረን ትንሽ።
ቁርአን የመጣው ከአምላክ ከአላህ ስብሐነ ወተዓላ ዘንድ በመልአኩ ገብርኤል ወይንም በመንፈስ ቅዱስ አማካኝነት ለመጨረሻ ዘመን ነቢይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። በዚህ ማስረጃ يقول الله سبحانه وتعالى في سورة الشعراء: وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من
ሰላም አለይኩም።
وإنه لتنزيل رب العالمين አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። ማን አወረደው? نزل به الروح الأمين፣ ታማኙ መንፈስ መልአኩ ጅብሪል አወረደው ይላል። على قلبك፣ በአንተ ልብ ላይ ሙሐመድ እያለ ይናገራል። ስለዚህ ቁርአን የወረደው ከአላህ ስብሐነ ወተዓላ ዘንድ በመልአኩ ጅብሪል ዓለይሂ ሰላም አማካኝነት ለመጨረሻ ዘመን ነቢይ ለነቢ ሰለላሁ ዐለይሂ ወሰለም ነው። በሌላ ቦታ ላይ በሱረት ነሕል ላይ አላህ ስብሐነ ወተዓላ ሲናገር ምን አለ? قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين ይላል። ሙሐመድ ሆይ፣ ይህን ቁርአን መንፈስ ቅዱስ አወረደው በላቸው፣ ከጌታቸው ከአላህ ዘንድ በእውነት እርሱ አወረደው በላቸው ይላል። ይህ ነው። ተፍሲር ያልከው ደግሞ ምንድን ነው? ሰዎች ቁርአንና ሐዲስን አጥንተው ከዚያ በኋላ በዚያ ለዚያ ለቁርአንና ለሐዲሱ የሚኖራቸው ትንታኔ ነው። ገብቶሃል አይደለ? ያ ነው። እሺ።
ሙሐመድ በቁርአን ውስጥ አልተጠቀሰም የሚል ነገር ሰምቻለሁ እና ልክ ነው ወይስ?
ሙሐመድ በቁርአን ውስጥ አልተጠቀስም የሚል ሰምቻለሁ። ስህተት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም በርካታ ቦታ ላይ ተጠቅሰዋል። በስም ደረጃ አራት ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ተጠቅሰዋል። በእርሳቸውን አስመልክቶ የወረዱ በጣም በርካታ አለ። በእርሳቸው ስም የተሰየመ ምዕራፍ አለ። ሱራ ሙሐመድ፣ የሙሐመድ ምዕራፍ ይላል። ማለት አላህ ስብሐነ ወተዓላ በዚያ ላይ እርሳቸውን አስመልክቶ ስለ እርሳቸው የተነገረውን ምናምን ያስቀምጠበታል። ሌላም ቦታ ላይ አላህ ስብሐነ ወተዓላ በሱራ አልዕምራን ላይ ስማቸውን ይጠቅሰዋል። وما محمد إلا رسول قد خلت من قبله الرسل፣ ሙሐመድ ማለት ከእርሱ በፊት እንዳለፉት ነቢያቶች አንድ መልእክተኛና ነቢይ ነው እያለ ይገልጻቸዋል። በሱረቱል አሕዛብ ላይ ልክ እንዲሁ ይገልጻል። አላህ ስብሐነ ወተዓላ ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ የእኔ የአላህ መልእክተኛ የነቢያት መደምደሚያ ነው እያለ ቃል በቃል ይገልጻቸዋል። ልክ እንዲሁ በሱረቱል ፈትሕ ላይ ሙሐመዱን ረሱሉላህ ብሎ ቃል በቃል አላህ ይናገራል። ሙሐመድ የእኔ የአምላክ የአላህ መልእክተኛና ነቢይ ነው ብሎ ይገልጻቸዋል። ልክ እንዲሁ መሲሁ ዒሳ ዓለይሂ ሰላም ወይም ኢየሱስ ከእርሳቸው በፊት መጥቶ የነበረው ነቢይ፣ ለእስራኤል ልጆች ተልኮ የነበረው፣ ከድንግል ማርያም አላህ ስብሐነ ወተዓላ ተአምራዊ በሆነ መንገድ የፈጠረው ያስገኘው ያ ነቢይ ከእኔ በኋላ ሙሐመድ የሚባል ነቢይ ይመጣል ብሎ በትንቢት ደረጃ ተናግሮላቸዋል። በሱረቱ ሶፍ ላይ ይገኛል ይሄ ትንቢት። ምን ይላል አላህ ስብሐነ ወተዓላ ሲነግረን ስለ እርሱ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم ይላል፣ مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين ይላል። ሙሐመድ ሆይ፣ የመሲሁ የማርያም ልጅ መሲሁ ዒሳ ለእስራኤላውያን ሰዎች እንዲህ ባላቸው ጊዜ አስታውስ ይላል። እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ። ከእኔ በፊት ተልኮ የነበረውን የሙሳን መጽሐፍ ተውራትን የማረጋግጥና ከእኔ በኋላ የሚመጣውን መልእክተኛና ነቢይ ስሙም አሕመድ ወይንም ሙሐመድ የሚባለውን የማበስራችሁ ነኝ አላቸው ይላል። ይሄ ነው። እሺ፣ ልክ እንዲሁ አብርሃም ልጨምርልህ አንድ አብርሃምና እስማኤል ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጸልየዋል። አላህ ነቢይ እንዲያስነሳላቸው ከዚያ እስከ አረብ ሀገር ለትውልድ ነቢይ አድርገህ አስነሳ ብለው ለምነዋል። በሱረቱል በቀራ ላይ ይገኛል። ምን ይላል? አብርሃምና እስማኤል ያንን ካዕባን ከሰሩ በኋላ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم ይላል። አብርሃምና እስማኤል አላህ ስብሐነ ወተዓላ ካዕባን ሄዳችሁ ስሩ ባላቸው ጊዜ ሰሩና ካዕባን ወዲያው ዱዓ ጸሎት ማድረግ ጀመሩ። ገብታችኋል። ربنا واجعلنا مسلمين لك አሉ። ጌታችን አላህ ሆይ፣ እኛን ሁለታችንን ለአንተ በትክክል ሙስሊም ሆን አድርገን አሉ። ያኔ እጅ የሰጠን አድርገን አሉ። ታዛዦች አድርገን። ومن ذريتنا أمة مسلمة፣ ከትውልዶቻችንም ሙስሊም የሆኑ ትውልዶችን አፍራልን ብለው ለመኑት ኢብራሂምና እስማኤል።
وأرنا مناسكنا وتب علينا إنك أنت التواب الرحيم ካሉ በኋላ ስለ አንድ ነቢይ ተማጸኑ። በዚህ ሀገር ላይ በመካ ላይ ربنا አሉ፣ ጌታችን አላህ ሆይ وابعث فيهم رسولا منهم ከነዚህ ከአረብ ሀገር ከሚገኝ ከመካ ሰዎች በዛች አካባቢ ላይ ቆመው አንድ መልእክተኛንና ነቢይን አስነሳ ለትውልድ ብለው ለመኑት። يتلو عليهم آياتك የአንተን አናቅጽ ለትውልዶቹ ሁሉ የሚያነብላቸው የሆነ፣ ويعلمهم الكتاب والحكمة የአንተን መጽሐፍና ጥበብን የሚያስተምራቸው የሆነ፣ ويزكيهم ትውልዱንም ሁሉ ከኃጢአት የሚያነጻቸው የሆነ ነቢይ ያስነሳ። إنك أنت العزيز الحكيم አንተ አሸናፊና ጥበበኛ የሆንክ አምላክ ነህና አሉት። ከዚያም ይህን በነቢዩ ሙሐመድ صلى الله عليه وسلم ላይ እንደፈጸመላቸው ሲናገር በሱረቱል ጁምዓ ላይ መጨረሻ ላይ ምን አለ? ይህን የተናገረው ሱረቱል በቀራ ላይ ነው። ሱረቱል ጁምዓ ላይ ምን አለ? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። ቃል በቃል የአብርሃምና እስማኤልን ትንቢት በእርሳቸው ላይ ፈጽመው አደረገው። ይሄ ነው። እሺ።
እሺ፣ አሁን እንደ ማስረጃ የተጠቀምካቸው ነቢዩ መሐመድ የጠቀሱት ነገር ነው አይደል? በቁርአኑ እንዲህ እንዲህ ብለዋል። እሺ፣ አምላክ ተናግሮታል። ከኢየሱስ ክርስቶስ ጎን ቁጭ ብለው የተማሩ፣ አብረውት ደቀ መዝሙር የነበሩት የጻፉትን ከነሱ ማመን ይቀለናል ወይስ ነቢዩ መሐመድ መጥተው አሁን የጠቀስክልንን ከፈጣሪ ወረደልን ብለው የጻፉትን፣ መጻፍ አይችሉም። በእርግጥ ግን የተናገሩትን የቱን ማመን ይቀለናል? እንደ logic እንዲሁ ለመረዳት ማለት ነው።
Okay፣ በመጀመሪያ ከይቅርታ ጋር ቁርአንና መጽሐፍ ቅዱስን ማወዳደር አይቻልም። ለምን ከተባለ የቁርአን ተናጋሪው ራሱ አምላክ ነው። ማንም ሰው መጥቶ እዚያ ላይ ገና ሲጀምር ቁርአን تنزيل الكتاب እያለ ነው የሚጀምረው። من الله ከእኔ ከአምላካችሁ ዘንድ የተወረደ ቃል ብሎ ነው የሚናገረው። ገብቷቸዋል። መጽሐፍ ቅዱስ ግን ጸሐፊዎቹ ይታወቃሉ። እኔ ይሄንን ልጽፍልህ መልካም ሆኖ ታየኝ እያለ ሉቃስ ይናገራል። ያየነውም እያሉ ይናገራሉ። እንዳልከው አሁን አንተ ያዩትን የመሰከሩትን በራሳቸው ጻፉ እነዚህ ሰዎች እንጂ አምላክ እንደዚህ ብሎ ተናገረ የሚባል ነገር አይደለም። ገብቷቸዋል አይደለ? ጳውሎስ የጻፋቸውን ደብዳቤ ባሳይህ ወደ እንትና ሰዎች ሰላም በሉልኝ፣ እነ እንትናን ከዚህ እንትና አምጡልኝ፣ እንትናን ሄደህ ጴጥሮስን እንዲህ ብላችሁ ንገሩልኝ ምናምን እያለ ይህን አምላክ ለአንዱ ለሌላ የተናገረው እንትን ነው። ግን ያዩትን የመሰክሩን ተናገሩ ነው በቃ። ነገር ግን ይህ የነቢዩ መሐመድ صلى الله عليه وسلم ጸሐፊዎች ያዩትን የመሰከሩትን የጻፉበት ነገር አይደለም። ቁርአን ምንም የእርሳቸው እንደዚህ አይተው መስክረው።